ያለፈ የእግዚአብሔር መገኘት ህልውና እንደሚሰማን እርግጠኛ ነኝ። የታሰሩ ይፈታሉ፣ የደከሙ ይበረታሉ፣ የሳቱ ይመለሳሉ። ይህንን በክርስቶስ ባለኝ እምነት ላይ ታምኜ እናገራለሁ። ማንም ሰው በራሱ መቆም አይችልም፣ መበርታት አይችልም። እግዚአብሔር ያቆማል፣ እግዚአብሔር ያበረታል። እኔ ትናንትና አረቄ ቤት ነበር የምቆመው፣ አሁን እናንተ ፊት ቆሜያለሁ። ሌላ ነገር የለውም። እና ሚስጥሩ ያለው የኢየሱስ ክርስቶስ ፍቅር ላይ ነው። እና ዛሬ የምንማማረው መጽሐፍ እንደ ጥላ መነሻ ከብሉይ ኪዳን ላይ መዝሙረ ዳዊት ላይ ሄደን እንደ መነሻ የምንወስደው ሀሳብ አለ። ሀሳባችንን ሄደን ሄደን አዲስ ኪዳን መጽሐፍ ላይ እንዘጋለን። የተወደደውና እንደውም ክርስቶስ በሱ በኩል ዘሩን ሊያስቀጥልበት ቃል ኪዳን የገባለት ልበ አምላክ ዳዊት፣ ነብዩ ዳዊት፣ መዝሙረኛው ዳዊት በመጽሐፍ ቅዱስ ላይ አሁን የማነበው ክፍል ላይ የውዳሴና የምስጋናን መጽሐፍ ይጽፍልናል። ይሄ መጽሐፍ ወይም ይሄ መዝሙር የሚዘመረው በዓመት አንዴ በዕብራይስጥ ፔሳ፣ በእንግሊዘኛ Passover፣ በአማርኛ ፋሲካ በተባለ ቀን ላይ ሁሉም እስራኤላውያን በደረጃ በደረጃ ሆነው ከሌዋውያን ጀምሮ ድምፃቸው ያማረላቸው የቀናላቸው ዘማሪዎች እንዲሁም ሙሉ ሕዝቡ ተሰብስቦ ለእግዚአብሔር ለአምላካቸው የሚያስገቡት የውዳሴ መጽሐፍ ነው። አብዛኞቻችሁ እንደውም በቃላችሁ የምትወጡት አይነት መጽሐፍ ነው። ከዚህ መጽሐፍ መነሻ አድርገን ደግሞ ለእኛ የሚቀርልንን የአዲስ ኪዳኑን እውነት እንጨብጣለን። እግዚአብሔር ከኛ ጋር ባይሆን እስራኤል እንዲህ ይበል። እግዚአብሔር ከኛ ጋር ባይሆን ሰዎች በእኛ ላይ በተነሱ ጊዜ፣ ቁጣቸው በላያችን ላይ በነደደ ጊዜ፣ በዚያን ጊዜ ሕያዋን ሳለን በዋጡን ነበረ። በዚያን ጊዜ ውሃ ባሰጠመን ነበር። ነፍሳችን ላይ ፈሳሽ ባለፈ ነበረ። በዚያን ጊዜ የጎርፍ ውሃ በነፍሳችን ላይ ባለፈ ነበረ። ለጥርሳቸው ንክሻ ያላደረገን እግዚአብሔር ይመስገን። ነፍሳችን እንደ ወፍ ከአዳኞች ወጥመድ አመለጠች። ወጥመድ ተሰበረ፣ እኛም አመለጥን። አሜን። ሰው የለም ወይ? የእግዚአብሔር ቃል እየተነበበ ነው። እግዚአብሔር ቃል የማይነካው ሰው ሌላ ምንም ሊነካው አይችልም። የእግዚአብሔር ቃል ሊለውጠው ጉልበት ያጣበት ሰው ሌላ ነብይ ሊለውጠው አይችልም። ሌላ የእግዚአብሔር ሰው man of God ሊለውጠው አይችልም። እስቲ ወጥመድ ተሰበረ በሉ፣ እኛም አመለጥን። ስለዚህ ዳዊትና ሕዝቡ፣ ሌዋውያንና ሕዝቡ ይሄንን መዝሙር ወደ መቅደሱ ደረጃ ላይ ሆነው ይዘምሩታል። እንደነገርኳችሁ ይሄ መዝሙር የሚዘመረው በሀቢብ ወር በ14ተኛው ቀን እንዳልኳችሁ ፔሳ በሚባል ቀን ወይም ፋሲካ በሚባለው ቀን ላይ ነው ይሄ መዝሙር የሚዘመረው። ለአንድ እስራኤላዊ ብላቴና፣ ሽማግሌ፣ ወጣት፣ ሴትና ወንድ እስራኤላውያን ፋሲካ ማለት እንደ ቀልድ የምናከብረው በቀይ ወጥና ባልጫ የሚያልፍ በዓል ሳይሆን እግዚአብሔር አምላካቸው ከምንም ነገር ውጪ ካለማንም እርዳታ በሚሞቱበት ዓለም ውስጥ ሕያውነትን ያወጀላቸው ታሪክ እንደሆነ ስለሚያውቁ በዚህ ባህል ላይ ቀልድ አያውቁም። እና እንደዚህ ብሎ ነው የሚጀምረው። እግዚአብሔር ከኛ ጋር ባይሆን እስራኤል እንዲህ ይበል። ይሄ እስራኤል የሚባለው ሰው ዘፍጥረት ምዕራፍ 32 ላይ እግዚአብሔር ያዕቆብ የሚባለውን ሰው እስራኤል እንዳለው ይናገራል። እስራኤል አለው። ይሄ ሰው ደግሞ በዮሴፍ በኩል 70 ነፍሶች ወደ ግብፅ በገቡ ጊዜ እነዛ የገቡት ሰዎች እስራኤል እንደተባሉ መጽሐፍ ቅዱሳችን ይነግረናል። እስራኤል ግብፃውያን እንደ ወዳጅ የተቀበሏቸው ምስኪን ሕዝቦች ዮሴፍ ለረሃብ ዘመናቸው ባመጣላቸው መፍትሄ እንደ ባለውለታ ተቆጥረው የገቡ ሕዝቦች፣ ነገር ግን ዮሴፍን የማያቅ ንጉሥ በተነሳ ጊዜ የተረሱ ሕዝቦች እንደሆኑ መጽሐፍ ይነግረናል። ዮሴፍን የማያቅ ሕዝብ ተነሳ፣ ላያቸው ላይ ተጠበበባቸው። ድሮ ጡብን ይረግጡ ነበር። አሁን ግን ምን አረጓቸው? ከእንደገና ደግሞ ጭድ ሄደው አምጥተው እንዲረግጡ የጭዱንም ጉልበት ወጪ እነሱ እንዲያወጡ አደረጓቸው። የሙሴን አወላለድ ታውቁታላችሁ። በልጆቻቸው ላይ እንጠበባሉና ወንድ ወንድ ልጆቻቸው የሚቀጥል ዘራቸውን እንዲቋረጥ በመግደል ጥበብ ሲጠበቡባቸው እንደነበረ መጽሐፍ ይናገራል። ይሄ ፈርዖን የሚባል ሰው ሙሴ የሚባል ሰው እንደተነሳ እግዚአብሔር ድል ሊያደርግ፣ እግዚአብሔር ሊጓደድ፣ እግዚአብሔር ሊያድን በሙሴ በኩል አልፎ በድንቅና በተአምራት በ10 መቅሰፍቶች ሕዝቡን ሊለቅ እንዳሰበና ሂዱ እንዳላቸው መጽሐፍ ይነግረናል። ከሄዱ በኋላ መንገድ ላይ ቁጭት እንደተቆጨና ሄጄ ልድረስባቸው ብሎ እንደመጣ ይናገራል። እዚህ መጽሐፍ ላይ በተለየ መልኩ ከ5 ጊዜ ባላነሰ መልኩ ጊዜ ጊዜ የሚል ቃል ይነሳል። እነዚህ ሰዎች የዳኑት ጦር ባደራጁ ጊዜ አይደለም። እነዚህ ሰዎች የዳኑት ኃይል በእጃቸው ያለ ጊዜ አይደለም። እነዚህ ሰዎች የዳኑት ከነዓን የምትባለውን አገር ላይ ቅጥር ሰርተው ሕዝብ አሰልጥነው ብረት አቅልጠው ጎራዴ ሰርተው የራሳቸውን ዓለም ካደራጁ በኋላ አይደለም። እነዚህን ሰዎች ያዳናቸው እግዚአብሔር ብቻ። ያውቃሉ፣ ሊድኑ አይችሉም ከፈርዖን። ፈርዖን 600 ሰረገላዎችን ይዞ እየተከተላቸው ነው፣ ካካካም ከከካም እያለ። 600 ሰረገሎች ላይ ደግሞ ሶስት ሶስት ቀስተኞች አሉ። እነዚህ ሰዎች እጃቸው ላይ ካልተቦካ ሊጥ በስተቀር ቀስት የሚሆን ጎራዴ የሚሆን ሌላ የጦር መሳሪያ አልያዙም። በምንጠፋ ጊዜ አሉ፣ አንተ ከኛ ጋር ባትሆን ኖሮ ሕያዋን ሳለን በዋጡን ነበር አለ። ይሄንን መጽሐፍ ሲነግረን ሕያዋን ሳሉ በዋጠን ነበር የሚለው ትዝ የሚላችሁ ከሆነ ዳንኤል መጽሐፍ ላይ እነዛ ዳንኤል ላይ ጥበብ የጠበቡት ሰዎች እንዳይጸልይ አድርገው አንበሳ ጉድጓድ ውስጥ የከተቱትን ሰዎች ከነ ሕይወታቸው ዋጧቸው ይላል መጽሐፉ። ከነ ሕይወት መዋጥ ማለት ሳትሞት እያወቅከው እያንዳንዱ ንክሻ እየተሰማክ መበላት ማለት ነው። እነዚህ ሰዎች አንድ ነገር ገብቷቸዋል። እግዚአብሔር ከኛ ጋር ባይሆን ኖሮ ሕያዋን ሳለን በዋጡን ነበር። ጊዜው የምንዋጥበት ጊዜ ነበር፣ የምንሞትበት ጊዜ ነበር፣ የምንቀርበት ጊዜ ነበር። ግን አንተ ከኛ ጋር በመሆኑ አሁን ያልነው ነገር አልሆነብንም እያለን ነው። ኢየሱስ ያድናል። ያልሆነብን ነገር እኛ የማይሆንብን ስለሆንን ሳይሆን እንዳይሆንብን ያደረገ እሱ ከኛ ጋር ስላለ ነው። የምናገርበት ርዕስ እግዚአብሔር ከኛ ጋር የሚል ነው። ኢየሱስ ያድናል። እግዚአብሔር ከኛ ጋር ነው። ለመበላት ምንም የሚከለክላቸው ነገር ሳይኖር፣ የሚያድናቸው ታዳጊ አጠገባቸው ሳይመጣ እነዚህን ሰዎች በሚበሉበት መዓት ውስጥ ሆነው የእግዚአብሔር ክንድ እንዳይበሉ አደረጋቸው። ስለዚህ ዘማሪዎቹ ሁሉ እየዘመሩ ምን ይላሉ? እግዚአብሔር ከኛ ጋር ባይሆን፣ እግዚአብሔር ከኛ ጋር ባይሆን። የህይወታችንን ቁልፍ ነገር የለወጠው የእሱ ከኛ ጋር መሆን ብቻ ነው። ማንም ሰው ኃያል ስለሆነ አልበረታም፣ ብርቱ ስለሆነ አልበረታም። ለመንፈሳዊ ነገር ባለ ቅናት አይደለም እግዚአብሔር ያዳነክ። እንደውም ሞተን ሳለ ከክርስቶስ ጋር ሕይወትን ሰጠን ብሎ ሟች እንደወደደ መጽሐፍ ይነግረናል። ለመወደድ ምክንያት ኖሮህ አልተወደድክም። እግዚአብሔር አንተን የሚታደግበት በጣም አንተ ጋር ያለ ቆንጆ ቆንጆ quality አይቶ አይደለም አንተን የታረቀክ፣ አንተን የተስማማክ። ኢየሱስ ያድናል። የምሞትባቸው ጨለማዎች ነበሩ፣ ግን አልሞትኩም። የምንሞትባቸው ብዙ ድቅድቆች በህይወታችን አልፈው ነበር፣ ግን አልሞትንም። ዛሬን በህይወት ያየነው ትናንትና ከሞተው ሰውዬ የተሻለ እድል ስላለን ሳይሆን ትናንትና ከሞተው ሰውዬ የተሻለ እግዚአብሔር ከኛ ጋር ስላለን። አሜን ነው። ኢየሱስ ያድናል። ታሪካችን ቢጠና ልክ እንደነዚህ ሰዎች አሳዳጆቻችን ሊውጡን ባሉ ሰዓት፣ ሊገሉን ባሉ ሰዓት፣ ህይወታችንን ሊያጠፉ ባሉ ሰዓት የእግዚአብሔር ጣልቃ መግባት እንዳዳነን ነው መጽሐፍ የሚነግረን። በእኛና በሞት መካከል አንድ እርምጃ ሲቀር፣ በእኛና በገዳዮቻችን መካከል ምንም የሚከልል ከለላ ሳይኖር፣ እሾህ ሳይኖር፣ አጥር ሳይኖር፣ ታንክና መድፍ ሳይኖር እግዚአብሔር ብቻውን የሚሰራ አምላክ ስለሆነ ጣልቃ ገብቶ ነው የዳን። ኢየሱስ ያድናል። ኢየሱስ ጌታ ነው። እሱ መልካም አምላክ ነው። እንዴት እንደሚታደግ ያውቃል፣ ያድናል። እግዚአብሔር ከኛ ጋራ ነው። አሜን ነው ወይ? ሕያዋን ሳለ እንደው ቁጣቸው በላያችን ላይ በነደደ ጊዜ ቁጣቸውን መጽሐፍ የሚነግረው እንደ እሳት አነዳደድ ነው። እንደ እሳት ቁጣቸው ነዷል። ሊገሉን በእኛና በእነሱ ቁጣ መካከል ምንም ነገር የለም። ብንለምናቸው የሚመለሱ አይደሉም። ብንጠይቃቸው የሚመለሱ አይደሉም። ማሩን ብንላቸው የሚምሩ አይደሉም ጠላቶቻችን።
አሁን ያዳነን የጠላቶቻችን መሐሪነት ሳይሆን የእሱ ምሕረት ነው። አሜን። የእሱ ጣልቃ መግባት ነው ያዳነን። አሜን። ብዙ ጨለሞች፣ ብዙ መንከራተቶች፣ ብዙ ምስኪንነቶች፣ ብዙ አለማወቆች እያወቅን በገባንባቸው በሕይወታችን መሰናከዮቻችን ውስጥ ምሕረት ደግፎን ነው። መጽሐፍ ሲናገር እንደዚህ ይላል። እዛው ዳዊት መጽሐፍ ላይ ምዕራፍ 23 ላይ የምታውቁት ታሪክ አለ። ምሕረትና ቸርነት እነሱ ይከተሉኛል ይላል። እንዴት እንደሆነ ልንገራችሁ። ንጉሥ ወደ ቤተ መንግስቱ ሰው ፈልጎ ሲጠራ በአጃቢ ነው የሚጠራው። ማንም እንዳያቆማቸው የሚፈለጉት ሰዎች ንጉሥ ጋር እስኪደርሱ ድረስ ሰዓታቸውን የሚገል፣ በሰላምታ ጊዜያቸውን የሚፈጅ፣ ሊገላቸው ፈልጎ ሊያስቀራቸው የሚፈልግ ማንም እንዳይኖር በአጃቢ ነው እስከ ቤተ መንግስት የሚደርሱት። ኑ እስቲ ሁለታችሁ። እንደዚህ ነው። ምሕረትና ቸርነት እነሱ ይከተሉኛል። ተከተሉኝ ከኋላ እስቲ። ምሕረትና ቸርነት የሚከተሉኝ ወደ ንጉሥ ቤት ነው፣ ወደ ዙፋኑ ነው፣ ወደ ጽዮን ነው፣ ወደ ማደሪያው ነው፣ ወደ መገኘቱ ነው። እግዚአብሔር ጋር የደረስነው መድረስ ስለፈለግን ቾክለን አይደለም። እግዚአብሔር ምሕረትና ቸርነቱን አጃቢ አድርጎልን ስለሸኘን ነው። አሜን። ኢየሱስ ያድናል። ምስኪንነታችንን፣ የዋህነታችንን፣ አለማወቃችንን በማወቅ የቀየረ፣ ታሪካችንን የቀየረ፣ ሕይወታችንን ከሞት ምዕራፍ ወደ ሕይወት ምዕራፍ ያደረገ፣ እንደውም የሞት ሽታ የነበርን፣ ሞት ሲሸተን የነበርን ሰዎች አሁን የሕይወት ሽታ እንድንሆን፣ እንድንበዛ፣ ሰዎች በእኛ እንዲማረኩ፣ ተስፋ የቆረጡ ተስፋ እንዲያገኙ፣ ያዘኑ በእኛ እንዲጽናኑ፣ እሱ ሌላ ነገር አይደለም የሚያደርግላችሁ፣ አብሯችሁ በመሆን ነው ነገሩን የሚሰራው። እንደዚህ ያሉ እነዚህ ሰዎች እግዚአብሔር ከኛ ጋር ባይሆን ኖሮ አሉ፣ ሕያዋን ሳለን በዋጡን ነበር። ቁጣቸው በላያችን ላይ በነደደ ጊዜ እንደውም እስራኤል እንዲህ ይበል፣ እንዲህ ይበል፣ እግዚአብሔር ከኛ ጋር ባይሆን ሙሾ ነበር የምናሞሸው። እግዚአብሔር ከኛ ጋር ባይሆን ኖሮ ነጠላ ነበር ምንዘቀዝቀው። እግዚአብሔር ከኛ ጋር ባይሆን ኖሮ ታሪካችን የሐዘንና የለቅሶ ነበር የሚሆነው። ነገሩን ከሐዘን ወደ ደስታ የቀየረው በእኛና በነገራችን መሃል የእግዚአብሔር አብርሆት ነው። እግዚአብሔር ብርና ወርቅ አንጠይቅህም፣ እግዚአብሔር ሀብት አንጠይቅህም፣ እግዚአብሔር ስልጣን አንጠይቅህም። አብረህን ሁን፣ አብረህን ሁን፣ አንተ አብረህን ሁን፣ እግዚአብሔር አንተ አብረህን ሁን። አንድ ቀን ኢያሱ ጋር እንደዚህ ብሎ መጡ። በሙሴ ሕይወት ውስጥ የሚመራ እግዚአብሔር እንዳለ እስራኤላውያን ያውቃሉ። ምንም ቢያጉረመርሙ፣ ምንም ሊገሉት ድንጋይ ባይነሱ ከሙሴ ጋር እግዚአብሔር እንዳለ ያውቃሉ። ኢያሱ አሉት፣ ኢያሱ ከአንተ ምንም አንፈልግም። አንተ ከሙሴ ስር ስር ስለሄድክ አይደለም እኛ የምንከተልክ፣ ከሙሴ ጋር ስለምናውቅህ አይደለም የምንከተልህ። ከሙሴ ጋር የነበረው እግዚአብሔር ከአንተ ጋር ከሆነ እንከተልሃለን አሉት። ትውልድ የሚከተልህ እግዚአብሔር ከአንተ ጋር ሲሆን፣ ንግግር ጎበዝ ስለሆንክ ትውልድ አይከተልም። ህይወት ላይ ያለ አስተያየት በጣም የሳለ ስለሆነ፣ በጣም sharp የሆነ አስተያየት ስለምሰጥ ሰው አንተን አይከተልም። እግዚአብሔር ካንተ ጋር ሲሆን ዓለም ይከተልሃል። እግዚአብሔር ካንተ ጋር ሲሆን ዓለም ይከተልሃል። አሁን ወደ አዲስ ኪዳኑ መገለጥ መጥቻለሁ። እስካሁን ድረስ እግዚአብሔር በሚሰራው ስራ ነበር ብሉይ ኪዳን ላይ ከነሱ ጋር ሆኖ ሲሰራ የነበረው። አሁን ግን ይሄ እግዚአብሔር እንደሱ አይደለም አገላለጡ። እንደዚህ ያለ ኢየሱስ መጣና መጽሐፍ ሲነግረን ምዕራፍ 1 ላይ ማቴዎስ ላይ እሱ ስሙ አማኑኤል ነው አለን። ምን ማለት ነው ትርጓሜው? አለ እግዚአብሔር ከኛ ጋራ ነው። ለዛውም በአካል ከኛ ጋራ ነው። እንደ ትናንትናው በእሳት አይደለም ከኛ ጋራ፣ በመቅሰፍት አይደለም ከኛ ጋራ፣ ጠላቶቻችንን በመቅጣት አይደለም ከኛ ጋራ፣ ከኛ ጋር ወዳጅ በመሆን ነው አብሮን የሆነው። ያድናል የእግዚአብሔር ልጅ ኢየሱስ። እግዚአብሔር ከኛ ጋራ ነው። ህይወት ላይ ያለው ልዩነት የእድሜ፣ የትምህርት ደረጃ፣ የጾታ ወይም የዘር አይደለም። እግዚአብሔር አብሮት የሆነ እሱ አገር ይከተለዋል። እግዚአብሔር አብሮት የሆነ እሱ ለመድኃኒትነት ይሆናል። እግዚአብሔር አብሮት የሆነ እሱ መፍትሄ ይሆናል። ለእንቆቅልሹ መፍትሄ ይሆናል። ለተወሳሰበው ጉዳይ፣ ውሉ ለጠፋበት ነገር መፍትሄ ይሆናል። እሱ አሁን ከኛ ጋራ ነው። እዚህ ጋር እንደሚናገረው ወጥመድ ተሰበረ፣ ደግሞ እኛም አመለጥን ይላል። እንደውም ነፍሳችን እንደ ወፍ ከአዳኞች ወጥመድ አመለጠች ይላል። አንድ ነገር ልንገራችሁ፣ ወፍ በምን አቅሟ ነው ወጥመድ የምትሰብረው?
ወፍ በምን ጉልበቷ ነው ወጥመድ የሚሰበርላት? ወጥመዱን ካዘጋጀው አካል በጡንቻና በኃይል የሚበልጥ ወጥመድ ሰባሪ መጥቶ ካልከፈተላት በስተቀር። ስለዚህ አሁን ነፍሳችን ከአዳኞች ወጥመድ እንደ ወፍ አመለጠች የሚለን መታንተን ወጥመዱን የከፈትክልን ነው። ብዙዎቻችን በተጠላለፍንበት የህይወት ወጥመድ ውስጥ፣ በተያዝንባቸው የህይወት መሰናክሎች ውስጥ የእግዚአብሔር እጅ ነው ወጥመዱን የሰበረው። ወጥመድ የተሰበረለት አሜን ይላል። እግዚአብሔር ልጅ ኢየሱስ መንፈስ እንዲንቀሳቀስ ጸልያለሁ። ልዩነት ያለው መገኘት ውስጥ ነው። ልዩነት ያለው ቆንጆ ንግግር ውስጥ አይደለም። ቆንጆ የሚናገር አለ ብዙ ዓለም ላይ። የቃላት መሰባጠር አይደለም ልዩነት የሚፈጥረው። አንድ ምርቃት ልመርቃችሁ፣ እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ከእናንተ ጋር ይሁን። ታሪክ የሚቀይር፣ እንባ የሚያብስ፣ የእኛን መጠቀም ሳይሆን የትውልዱን ሐዘን ከላይ ላይ የሚያነሳ እግዚአብሔር ከኛ ጋር ይሁን። ዝም ብላችሁ ጠይቁ። እግዚአብሔር ከኛ ጋር ባይሆን ገረባ ብብቴ ላይ አድርጌ ሰንደል ለኩሼ ሱሪን ከፍ ከፍ እያደረግኩ አብጃለሁ፣ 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 አብጃለሁ እላለሁ። እግዚአብሔር ከኔ ጋር ባይሆን እግዚአብሔር የፈጠረውን ነፍስ አጥፍቼ እጄ ላይ ሰንሰለት እግሬ ላይ ሰንሰለት ተደርጎ ሐዘን ውስጥ የኔ ጉዳይ የ church ጉዳይ pulpit ላይ ሳይሆን ፍርድ ቤት ይሆን ነበር። እጆቼን ከእስራት የፈታ አንተ ነህ እግዚአብሔር። እጆቻችንን ከእስራት የፈታ አንተ ነህ እግዚአብሔር። መንፈሳችንን እየጠበቀ ኪዳኑን እያደሰ እኛ ስንክደው እሱ ግን የሚታመን አምላክ ስለሆነ ሳይክደን፣ እኛ ስንተወው እሱ ሳይተወን፣ እኛ ስንረሳው እሱ እያስታወሰን፣ እኛ አንፈልግም ሂድልን በቃ ስንለው እሱ እንደተወደደች ፍቅረኛ እየተመላለሰ በር እያንኳኳ እንደ ፍቅረኛ ፍቅሯ በጣም አይሎባት ሂጂ እየተባለች በር ሲዘጋባት ደግማ እንደምታንኳኳ ፍቅረኛ እሱ ከኛ ጋር ሆኖ ነገር ያሳለፈን ታሪክ የቀየረልን እግዚአብሔር ከኛ ጋራ ነው። አይመስልም? ይወላችሁ አንዳንድ ሁኔታዎች እግዚአብሔር ከእናንተ ጋር እንደሆኑ አይናገሩም። አንዳንድ ሁኔታዎች እንደውም ከእናንተ ጋር ያለው የችግር መዓት ነው የሚመስለው። ችግሩ እያለ እግዚአብሔር ከኛ ጋር። ያልተፈታ እንቆቅልሽ ያለው አለ። ከነ እንቆቅልሹ እግዚአብሔር ከኛ ጋር ነው። እነዛ እስራኤላውያን መሲሁ ወልድ ክርስቶስ እሱ ሲመጣ በሮም ባርነት ውስጥ ነበሩ፣ ይገረፉ ነበረ፣ ጉስቁልና ላይ ነበሩ፣ ሐዘን ላይ ነበሩ፣ መከራ ላይ ነበሩ፣ ሰቆቃ ላይ ነበሩ። የእርሱ የአማኑኤል መምጣት እንዳይቀበሉ ካደረገው ነገር አንዱ ነገር ያሉበት ሁኔታና የእሱ አመጣጥ ለየቅል ሆኖባቸው ነው። አንዳንድ ሰዎች አላችሁ ነገር ለየቅል የሆነባችሁ። ያ ለየቅል የሆነው ነገር እግዚአብሔር ከእናንተ ጋር እንዳልሆነ ማሳያ አይደለም። ያ የማይመቸው ጉዳይ እግዚአብሔር ከእናንተ ጋር እንዳልሆነ ማስረጃ አይደለም። ያ የማይመቸው ጉዳይ እግዚአብሔር ከእናንተ ጋር እንደሌለ ማስረጃ አይደለም። እግዚአብሔር ከእናንተ ጋር ነው። መጽሐፍ ሲናገር እንደዚህ ይላል፣ ሕዝቤን አጽናኑ፣ ሕዝቤን አጽናኑ ይላል የሰራዊት ጌታ እግዚአብሔር። እኔ እድል ካገኘው ዘለዓለሜን ሕዝቤን አጽናናለሁ። ሰቆቃ አልናገርም። ወንጌል የድል አድራጊዎች ወንጌል ነው። ወንጌል በኢየሱስ የተሰራ ነው፣ በእኔ የሚሰራ አይደለም። ወንጌል በክርስቶስ ያለቀ ነው። እኔ በማመን ነው የገባሁት። እኔ በመፍጨርጨር አይደለም የገባሁት። እሱ ከኔ ጋር ሲሆን ወዶኝ ነው ከኔ ጋር የሆነው። እግዚአብሔር ከኛ ጋር ነው። አሁን ደግሞ አብርሆቱ ሁሉ አዲስ ኪዳን ላይ እንደዚህ እንዳይመስላችሁ፣ ከውጭ አይደለም አብርሆቱ። አሁን ኪላ አሁን አብሮኝ ነው ያለው፣ አብሮኝ ነው ያለው ኪላ። የእግዚአብሔር አብሮነት ግን እንደዚህ አይደለም። አሁን እኔና አባቴ በሱ ውስጥ አለ መኖሪያ እናዘጋጃለን አለ። አሁን እኔ ውስጥ ነው እግዚአብሔር ያለው። አሁን እናንተ ውስጥ ነው እግዚአብሔር ያለው። አይመስልም። ነገሩ ውስብስብ ሲሆን አይመስልም። እግዚአብሔር ከጎናችሁ አይደለም ያለው፣ እናንተ ውስጥ ነው ያለው። ኢየሱስ ያድናል። ፋሲካችን ክርስቶስ ታርዶልናል እንደሚል ይሄኛውን በዓል ለማክበር የሚሰበሰቡት ሰዎች በዓሉን የሚያከብሩት ከግብፅ ባርነት የወጡበትን ታሪክ ለማስታወስ እንደሆነ። እኛ አሁን የምናስታውሰው ከግብፅ የወጣንበትን ታሪክ አይደለም። ከጨለማ የወጣንበትን ታሪክ ነው። ከአጋንንት እስራት የተፈታንበትን ታሪክ ነው። ከድቅድቅ ጨለማ የወጣንበትን ታሪክ ነው። እኛ የምናወራው ያ ክፉ፣ ያ የተጣለው መልአክ ባሪያ አድርጎን፣ መጠቀሚያ አድርጎን፣ ረግጦን የምንኖርበትን ታሪክ ነው። እሱ በሞቱ በኩል የሻረልን። አሜን። ኢየሱስ ያድናል። ኢየሱስ ያድናል። እዚህ ጋር ሶስት ሰው ይምጣልኝ እስቲ፣ ደረጃዋ ላይ ሁኑልኝ። ሶስት ሰዎች ደረጃዋ ላይ ሁኑልኝ። አሁን እኛ ልባችን ውስጥ ላለው፣ ወደዛ ዙሩ። እኛ ልባችን ውስጥ ላለው የምንዘምረው መዝሙር ከግብፅ ስለወጣንበት የጨለማ ታሪክ አይደለም። እኛ በዘር የአብርሃም ዘሮች አይደለንም። አሁን በክርስቶስ በኩል ነው እዛ ዘር ውስጥ የገባነው። እኛ ግብፃውያን የረገጡን ህዝቦች አይደለንም። እኛ ሲረግጠን የነበረው ኃጢአት ነው። እኛን ሲረግጠን የነበረው ጨለማ ነው። እኛን ሲረግጠን የነበረው ክፉ ነው። የእርሱ አብሮ መሆን ነው ከክፉ የገላገለን፣ ከኃጢአት የገላገለን፣ ከእስራት የፈታን። እንደዚህ ብለው ይዘምራሉ።
እግዚአብሔር ከኔ ጋር ባይሆን ኑሮ በእነዚህ ዓመታት በክንዱ ደግፎ ባያሻግረኝ ክፉዎቹን ቀናት አጠገቤ ቆሞ ባያበረታኝ በነውጡ ሰዓት ሕያዋን ሳለሁኝ ባያጠኝ ነበር ጠላቴ እንደ ቁጣው ጽናት እንደ ቁጣው ጽናት የዓመፅን ፈሳሽ እያደረቀ የክፋትንም ጎርፍ እየገደበ ነፍሴንም እንደ ወፍ ከአዳኞች ወጥመድ ያስመለጣት ላቆመኝ ጌታዬ እስኪ ልሰዋ የምስጋና መስዋዕት።
ወደ መቅደሱ እያዩ፣ ወደ ጽዮን እያዩ እንደዚህ ብለው ይዘምራሉ። መንፈስ ቅዱስ፣ መንፈስ ቅዱስ ተንቀሳቀስ፣ ስራ፣ መንፈስ ቅዱስ ንካ፣ እግዚአብሔር እጅ ይገለጥ እግዚአብሔር።
የዓመፃን ፈሳሽ እያደረቀ የክፋትንም ጎርፍ እየገደበ ነፍሴንም እንደ ወፍ ከአዳኞች ወጥመድ ያስመለጣት ላቆመኝ ጌታዬ እስኪ ልሰዋ የምስጋና መስዋዕት።
ጽዮን እያየን
እግዚአብሔር ከኔ ጋር ባይሆን ኑሮ በእነዚህ ዓመታት ክንዱ ደግፎ ባያሻግረኝ ክፉዎቹን ቀናት አጠገቤ ቆሞ ባያበረታኝ በነውጡ ሰዓት ሕያው ሳለሁኝ በዋጠኝ ነበር ጠላቴ እንደ ቁጣው ብዛት እንደ ቁጣው ብዛት የዓመፃን ፈሳሽ እያደረቀ የክፋትንም ጎርፍ እየገደበ ነፍሴንም እንደ ወፍ ከአዳኞች ወጥመድ እያስመለጣት ላቆመኝ ጌታዬ እስኪ ልሰዋ የምስጋና መስዋዕት።
እግዚአብሔር ከኔ ጋር አብረን ሆነን ታድገህናል። አብረን ሆነን አድነህናል።
ነፍሴንም እንደ ወፍ ከአዳኞች ወጥመድ እያስመለጣት ላቆመኝ ጌታዬ እስኪ ልሰዋ የምስጋና መስዋዕት።
ከጓደኛሽ ጋር ያለሽ ልዩነት ገንዘብ አይደለም፣ አብርሆት ነው፣ አብርሆት ነው።
ይሰማኛል መገኘቱ፣ ይሰማኛል ህልውናው፣ ይሰማኛል አብሮነቱ፣ ይሰማኛል ህልውናው። እያለፈ ነው ኢየሱስ፣ እያለፈ ነው፣ እያለፈ ነው ኢየሱስ፣ እያለፈ ነው፣ እያለፈ ነው ኢየሱስ፣ እያለፈ ነው፣ እያለፈ ነው ኢየሱስ፣ እያለፈ ነው።
በእኛና በጠላቶቻችን መካከል፣ በእኛና በጨለማ መካከል ትንሽ እየቀረ የደረሰ እግዚአብሔር፣ ታሪክ ሊቀይር የመጣ እግዚአብሔር፣ ሊወዳጀን የመጣ እግዚአብሔር፣ አብሮን ሊኖር የመጣ እግዚአብሔር።
ኢየሱስ ያድናል። ኢየሱስ ጌታ ነው። እሱ አብሮን ሊኖር መጣ። ሊያሰራን አይደለም የመጣው፣ ሊያዘን ብቻ አይደለም የመጣው፣ ሊልከን ብቻ አይደለም የመጣው፣ ልጆች ሊያደርገን መጣ። ለዛውም አለ መጽሐፍ በክርስቶስ ራሱ የእግዚአብሔር ወራሾች ናችሁ አለን። አብሮ ከመሆን የተነሳ ውርሳችን እንኳን እግዚአብሔር ልጅ ኢየሱስ፣ ውርሳችን እንኳን እግዚአብሔር ሆነልን። ታሪካችንን ሊቀይር፣ ማንነታችንን ሊለውጥ፣ አብሮን መሆናችንን ያልናቀው፣ ከኛ ጋር መሆን ብዙዎች ተጸይፈዋል። ከኛ ጋር መሆን ማን ፈልጓል? ከኛ ጋር መሆን መንገድ ቀይሮብናል። ሰዎች ሲያዩኝ ቅያስ ቀይረዋል። ሰዎች ሲያዩኝ ተለውጠዋል። ሰዎች ሲያዩኝ ተቀይረውብኛል። እግዚአብሔር ግን አልተቀየረም። እሱ አይቀየርም። እሱ አይቀየርም። መጽሐፍ እንደውም እንደዚህ አለ፣ ወላጅ እንደሌላቸው ልጆች አልተዋችሁም አለ። ምትተይ አይደለሽም አንቺ፣ ምትተው አይደለም አንተ። አንተ የተወደድክ ነህ። አንተ ከእግዚአብሔር ጋር ለመሆን የተመረጥክ ነህ። አንተ ልዩ ሕዝብ ነህ ክርስቲያን፣ አንተ ልዩ ሕዝብ ነህ። እንደ ምናምን ሰዎች ትንሽ ልብሳችን በ size እኩል ስለሆነ፣ ቁመታችን እኩል ስለሆነ፣ ምንማርበት ትምህርት ቤት አንድ አይነት ስለሆነ አንድ አይነት አይደለንም። ከኛ ጋር እግዚአብሔር አለ። ከኛ ጋር ውዳችን አለ። እግዚአብሔር ከኛ ጋር ነው። ጠላት ይስማ፣ ጨለማው ይነገረው። ዛሬ እግዚአብሔር ከኛ ጋር ነው። አማኑኤል ነው። አማኑኤል ነው። አማኑኤል ከኛ ጋር ነው። አማኑኤል ከኛ ጋር ነው። ሊቀይር፣ በእኛ ሊሰራ፣ በእኛ ሊለውጥ፣ በእኛ ታሪክ ሊፈጥር፣ ታሪክ ሊሰራ፣ ደግሞ መንግስቱን በህዝብ ሊሞላ። በእናንተ ህዝብ ይለወጣል። በእናንተ ታሪክ ይቀየራል። ኢየሱስ ያድናል። መነካካት ከእሱ ጋር ነው። ከችግር ጋር አንነካካም። ከሁኔታ ጋር አንነካካም። ከፈተና ጋር አንነካካም። ከሚያስቸግሩን ጋር አንነካካም። እኛ በእሱ እንነካና እሱን ለእሱ እንተውለታለን። ችግር ዛሬ ጉድ ፈላበት፣ እግዚአብሔር ሊመጣበት ነው። እግዚአብሔር አብሮት ያለ ህዝብ እንዴት አስደናቂ ነው! መጽሐፍ ሲነግር እንደዚህ አለ፣ እግዚአብሔር ከኛ ጋር ከሆነ አለ ማን ይቃወመናል? እግዚአብሔር ከእናንተ ጋር ከሆነ ማን ይቃወማችኋል? አሁን እጃችሁ ላይ ያለው ችግር ነው፣ እሱ እግዚአብሔርን መቃወም አይችልም። አሁን እጃችሁ ላይ ያለው የተወሳሰበ ጉዳይ ነው፣ እሱ እግዚአብሔርን መቃወም አይችልም። ዛሬ እግዚአብሔር ሆይ መንፈስህ በመገኘት ይሙላን። እስቲ ዛሬ እንነካዋለን በሉ፣ እነካዋለሁ በሉ፣ እነካዋለሁ፣ ዳስሰዋለሁ በሉ።
እያለፈ ዝም አላልኩም እኔ፣ ንካኝ አልኩት ይለምልም ዘመኔ። እያለፈ ዝም አላልኩም እኔስ፣ ንካኝ አልኩት ይለምልም ዘመኔ። እጁ ነካኝ፣ ክብር ነካኝ፣ እንደ ሌላ ሰው አደረገኝ። መንፈስ ነካኝ፣ ቅባት ነካኝ፣ እንደ ሌላ ሰው አደረገኝ።
በበርጠለሜዎስና በሌሎቹ ለማኞች መካከል ያለው ልዩነት አንድ ነው። ኢየሱስ ሲያልፍ በርጠለሜዎስ ጮሆ አስቆመው። ዛሬ ማን ነው ጮሆ የሚያስቆም? ዛሬ ማን ነው እሱን ጮሆ የሚያስቆም? መገኘቱን የሚያስቆም፣ ህልውናውን መፍትሄ ካልተሰጠኝ መጮህ አላቆምም የሚል ማን ነው? እሱ ሲገኝ የሞተ ይነሳል። የእሱ መገኘት ካለ እንቆቅልሽ ይፈታል። የእሱ ነገር ካለ ችግር እንደ ችግርነቱ አይቀጥልም። ዘመን የተሻገረ ጥያቄ ነኝ ያለ የእሱ መገኘት ሲመጣ ያቆማል። ጥያቄ የእሱ መገኘት ሲመጣ ያቆማል። ችግሬ የእሱ መገኘት ሲመጣ ያቆማል። ነገሬ የእሱ መገኘት ሲመጣ ያቆማል። ህልውናው ሲሰማኝ ችግር ይለቀኛል። ህልውናው ሲሰማኝ መራቆት አይሰማኝም። ህልውናው ሲሰማኝ ባዶነት ይሸሸኛል። ህልውናው ሲሰማኝ ግራ መጋባት ከኔ ይርቃል። ህልውና ይሰማ ብቻ፣ ህልውና ይሰማ ብቻ። ብቸኝነት ተሰምቶሃል። ሐዘን ቤት ውስጥ አለ። እግዚአብሔር ሐዘንን ወደ ደስታ ይቀይራል። ብቻ ይሰማ ህልውናው፣ መገኘቱ ይሰማ፣ ሀልዎቱ ይሰማ፣ የእግዚአብሔር አብሮ እንደሆነ ይሰማ። እግዚአብሔር መፍትሄ ይሆናል። መጽሐፍ ሲናገር የእግዚአብሔር መንፈስ ባለበት በዛ አርነት አለ እንደሚል ዛሬ ነፃነት ይሁን ጌታ ሆይ።
ዛሬ ነፃነት ይሁን። መንፈስ ተሰምቶናል። ከሙቀት ያለፈ፣ ከጩኸት ያለፈ፣ ከግርግር ያለፈ የመገኘት መንፈስ ተሰምቶናል። አርነት ይሁን። ሸክም አይቀጥል፣ ሐዘን አይቀጥል፣ ውድቀት አይቀጥል። እግዚአብሔር ሆይ ዛሬ መጨረሻ ይሆንልን። ዛሬ መጨረሻ ይሁንልን። ከችግራችን የምንፋታበት፣ ከሰቆቃችን የምንፋታበት፣ ከሐዘናችን የምንፋታበት፣ ከመከራችን የምንፋታበት ዛሬ የመጨረሻ ቀናችን ይሁንልን። እግዚአብሔር ሆይ ዛሬና ነገ አይቀጥልብን። መገኘት መጥቶ ይቁረጠው። መገኘት መጥቶ ይቁረጠው። ዛሬ በኢየሱስ ስም የመጨረሻ ይሁንልን። ታሪክ ይቀየርልን። ኢየሱስ ያድናል። እግዚአብሔር የረዳኝ ባይሆን ነፍሴ ለጥቂት ጊዜ በሲኦል ባደረች ነበር አለ መዝሙረኛው ዳዊት። እግዚአብሔር የረዳኝ ባይሆን፣ እግዚአብሔር ያገዘኝ ባይሆን፣ እግዚአብሔር የደገፈኝ ባይሆን ነፍሴ ለጥቂት ጊዜ በሲኦል ባደረች ነበረ። እንደ ሲኦል የከበዱ ቀኖቻችን፣ እንደ ሲኦል የከበዱ ሸክም የሆኑ ቀኖቻችንን እሱ ከኛ ጋር በመሆን አስመልጦናል። የእሱ አብሮነት አስመልጦናል። መሪሩን ሐዘናችንን ወደ ደስታ ቀይሮታል። ጸልያችሁ እግዚአብሔር ቀርቦ ሳለ ጥሩት ነው መጽሐፍ ቅዱስ የሚለው። እግዚአብሔር በሚገኝበት ሰዓት ፈልጉት፣ ቀርቦም ሳለ ጥሩት ነው የሚለው። እግዚአብሔር በዚህ ጉባኤ አለ። ከሙቀት ያለፈ፣ ከጩኸት ያለፈ፣ ከወጣትነት ስሜት ያለፈ የእግዚአብሔር ሀልዎት በዚህ ቦታ ላይ አለ። አሁን የፈለገው ያገኘዋል። አሁን የተነካካው ተለውጦ ይቀራል። አሁን እግዚአብሔር ሰዎችን ያከብራል። አሁን ሰዎችን እግዚአብሔር ለመፍትሄ ያደርጋል። እንጀራ ያደርጋል፣ ማር ያደርጋል፣ የሚበሉ ለሌሎች ሰዎች የሚተርፉ ሰዎች ያደርጋል። እግዚአብሔር ከኛ ጋር ባትሆን ኖሮ ለጥቂት ጊዜ ነፍሳችን በሲኦል ባደረች ነበረ። አንተ ከኛ ጋር ስለሆንክ ዳንን። አንተ ከኛ ጋር ስለሆንክ ታደግከን። አንተ ከኛ ጋር ስለሆንክ ተረፍን። እግዚአብሔር ማነው መልካሙን ቀን በራሱ ያየ? ማነው ድል ያገኘ በራሱ? ማነው የበረታ በራሱ? ማነው የቆመ በራሱ? ማነው ከቁስሉ ጠፈፍ ያለለት በራሱ? ማነው ከህመሙ የዳነ በራሱ? ማነው ትናንትናዎቹን እንዳለፈው ያረሳ በራሱ? ማነው ትናንትናዎቹን ላያስታውስ እንደ ሆድ የረሳቸው? እግዚአብሔር አስረስቶናል። እግዚአብሔር ሐዘናችንን አስረስቶናል። ማስረሳት ብቻ አይደለም፣ ደግሞ አይተነው ሰምተነው ማናውቀውን የመንፈሱን ደስታ ሰጥቶናል። ልጁን በውስጣችን አድርጓል።
እንጨትና ውሃ በሌለበት ቦታ ናፈቀኝ ጌታ፣ ናፈቀኝ ጌታ፣ ናፈቀኝ ጌታ፣ ናፈቀኝ ጌታ። ትርጉም ባለበት የውሃ ጠብታ ግን ነፍሴ ጮኸች አንተን ተጠምታ፣ አምላክ አንተ ዘንድ ገሰግሳለሁ ክብርን ለማየት እናፍቃለሁ። መንፈስ መንፈስ ወደዋለሁ፣ መንፈስን ተጠምቻለሁ መንፈስን።
ስለሰማ እናመሰግናለን። ስለረዳ እናመሰግናለን። ሞኝነታችንን ወደ ጥበብ ስለቀየርክልን፣ ድካማችንን ወደ ብርታት ስለቀየርክልን፣ አለማወቃችንን በማወቅ ስለቀየርክልን፣ ለዛው ምስጢርህ የሆነው ኢየሱስን ስላስተዋወቅከን እናመሰግንሃለን። እግዚአብሔር ሆይ ያወቅነው ምስጢር የሰዎች ምስጢር አይደለም፣ የቤተ መንግስት ምስጢር አይደለም። ያወቅነው ምስጢር ያንተን ምስጢር የሆነውን ኢየሱስን ነው። እናመሰግንሃለን። አብረኸን እንደሆንክ ስለነገርከን እናመሰግንሃለን። ደግሞ አንተ ከኛ ጋር ከሆንክ ማንም እንደማይቃወመን ስላስረዳህን እናመሰግንሃለን። ሁሉ ክብር ለአንተና ለአንተ ብቻ ተጠቅልሎ ይግባ በኢየሱስ ስም አሜን።